ሰላም ጤና ይስጥልን አድማጮቻችን፣ ይህ የሮድ ስፖርት ነው። አጫጭር ዜናዎችን ይዘን ቀርበናል። የዛሬው ዜናችን የሚያተኩረው አርሰናል ቤት ስለሚደረጉ ለውጦች ነው። አርሰናል በሶስት ቦታዎች ራሱን ለማጠናከር አቅዷል። ለሚካኤል አርቴታ ትልቅ የዝውውር ገንዘብ ይሰጠዋል የሚል ዘገባ እየወጣ ነው። አርሰናል በሚቀጥለው የውድድር ዓመት ተፎካካሪው የሆነውን ማንቸስተር ሲቲን ለመርታትና ተሽሎ ለመገኘት ለአርቴታ በዝውውሩ ገበያ ራሱ ቲሙን እንዲያጠናክር ጥሩ በጀት ይሰጠዋል ተብሎ እየተነገረ ነው። ትላንትና ፕሪሚየር ሊጉ ከተጠናቀቀ በኋላ ጆሽ ክሮንኬ የክለቡ ሊቀመንበር እንደተናገሩት ከሆነ ከዚህ በኋላ ምንም የሚቆም ነገር የለም ብለዋል። ከዚህ በኋላ ሁሉም ይቀጥላል እንጂ ሁለተኛ ሆነን አንጨርስም ይመስላል ንግግራቸው። መድፈኞቹ በዚህ ክረምት እንደገና ገንዘብ ሊያወጡ ተዘጋጅተዋል እና አዲስ ተከላካይ፣ አማካኝና አጥቂ ኢላማ ያደርጋሉ ተብሎ ይጠበቃል። በአጥቂ ቅድሚያ የሚሰጠው አጥቂ በተለይ ቅድሚያ የሚሰጠው ጉዳይ ሲሆን አርሰናል የአርቢ ላይፕዚጉን ቤንጃሚን ሲሶኮን ለማስፈረም ይፈልጋል። በዚህ የውድድር ዓመት በቡንደስሊጋው የ14 ጎሎችን ያስቆጠረው ሲሶኮ 55 ሚሊዮን ፓውንድ የውል ማፍረሻ እንዳለው ከጀርመን የሚወጡ ዘገባዎች ያስታውቃሉ። አርሰናል በክለቡ ሪከርድ የሆነ 91 ጎል በዚህ ዓመት ቢያስቆጥርም አሁንም የአጥቂ ክፍሉን ከዚህ በተሻለ ለማጠናከር ይህንን የ6 ጫማና 4 ኢንች ቁመተ ሎጋ አጥቂ ለማስፈረም ይፈልጋሉ። ነገር ግን ለ20 ዓመቱ ስሎቬኒያዊ international ከቼልሲ፣ ማንቸስተር ዩናይትድ እና ሌሎች የአውሮፓ ክለቦች ከፍተኛ ፉክክር ይገጥማቸዋል ተብሎ ሲጠበቅ ላይፕዚግ ሲሶኮን በጀርመን ቢያንስ ለአንድ ዓመት እንዲቆይ ሊያሳምኑትና ኮንትራቱን ለማራዘም ጥረት እያደረጉ ሲገኙ ይሄ ምናልባት ለአርሰናል መልካም ዜና ላይሆን ይችላል። ሌላው አርሰናል በክንፍ በኩል የቡካዮ ሳካን የሚያሳርፍ ተጫዋች ይፈልጋል። የወልቭሱ የክንፍ ተጫዋች ፔድሮ ኔቶ ነበረ በአርሰናል እይታ ውስጥ የገባው። ፔድሮ ኔቶ ግን ባለበት የተደጋጋሚ ጉዳት ምክንያት ምናልባት አርሰናል ሌሎች አማራጮችን ይመለከታል ተብሎ ይታሰባል። ከነዚህ አማራጮች መካከል የአትሌቲክ ክለብ አጥቂ የሆነው ኒኮ ዊሊያምስን ለማስፈረም ከሚፈልጉ ክለቦች ተርታ ራሱን አርሰናል መድበዋል። ኒኮ ዊሊያምስ ወደ 43 ሚሊዮን ፓውንድ የሚደርስ የውል ማፍረሻ ያስፈልጋል ኒኮ ዊሊያምስን ለማግኘት። ደሞዙ ግን ለሁሉም ክለቦች ፈተና የሚሆነው ደሞዙ ነው። በማንኛውም ስምምነት ላይ እንቅፋት ሊሆን ይችላል። ሌላው አርሰናል አይኑን የጣለበት አጥቂ አሌክዛንደር አይዛክ ይባላል። የኒውካስሉ ፊት አውራሪ ይህ ስዊድናዊን ለማግኘት አርሰናል ቀላል አይሆንለትም ተብሎ ይገመታል። ምክንያቱም ኒውካስልም በተፎካካሪነቱ መቀጠል ይፈልጋል እና ትልልቅ ተጫዋቾቹን መልቀቅ አይፈልግም። በዚህ ምክንያት አርሰናል አሌክዛንደር አይዛክን ያገኛል ተብሎ አይታሰብም። ከሌላው ደግሞ አርሰናል ከዴክላን ራይስ፣ ማርቲን ኦዴጋርድ ጋር የሚጫወት አዲስ አማካይ ይፈልጋሉ። ቶማስ ፓርቴ ተደጋጋሚ ጉዳት እንዲሁም ጆርጂኒዮ ሙሉ አመቱን መጫወት ስለማይችል በእድሜው ምክንያት እነ አማዱ ኦናና፣ ብሩኖ ጊመሬሽ ከኒውካስል እና ማርቲን ዙቢሜንዲን በዚህ season የአርሰናል ስካውቶች ሲመለከቷቸው ነበረ። የትኛውን ያስፈርማል የሚለው ጉዳይ እንግዲህ እስካሁን አልለየም። በግራ በኩል መጫወት የሚችል አዲስ ተከላካይም አርሰናል ይፈልጋል። በተደጋጋሚ እንዳየነው አርሰናል ብዙ ጊዜ ሲጠቃ የነበረው በግራ በኩል ነው። የአያክሱን ጆሬል ሃቶ በአርሰናል ራዳር ውስጥ ከወደቁት ምርጥ ወጣት ተከላካዮች መካከል አንዱ ነው። ይህ የ18 ዓመት ተጫዋች የአያክስ አምበል ሆኖ በአውሮፓ ውስጥ ካሉ በጣም ጥሩ ችሎታ ካላቸው ተከላካዮች አንዱ ነው። አርሰናል እንግዲህ ይህንን ወጣት ለማስፈረም ይፈልጋል።
እንግዲህ ይሳካል አይሳካም የሚለውን አብረን የምናየው ጉዳይ ነው። ሌላው ደግሞ በዴቪድ ራያ ምክንያት ቦታውን ያጣው አሮን ራምስዴል ሌሎች ክለቦች እያደኑት ይገኛሉ። አሮን ራምስዴል ጥሩ ሁለተኛ በረኛ ነው። ሁለተኛ ሆኖ መቀጠልን ይስማማል ተብሎ አይታሰብም። በዚህም ምክንያት ወደ ሌሎች ክለቦች ሊያማትር ይችላል ተብሎ ይጠበቃል። አሁን በዚህ 2-3 ቀን በወጡ ዜናዎች ኒውካስል አሮን ራምስዴልን ለማስፈረም ወደ 15 ሚሊዮን ፓውንድ የሚጠጋ ገንዘብ አቅርቧል የሚባል ወሬ አለ። ተያይዞም ኤድ የኒውካስሉ አሰልጣኝ ከዚህ በፊት ራምስዴልን ስለሚያውቀው ከዚህ በኋላ አብሮ ለመስራትም እሱንም ለማሳመንና ወደ ኒውካስል ለማምጣት ነገሮች ይቀልላቸዋል የሚል ዜና አለ። ግን ያው አሮን ራምስዴልን እንግዲህ ሌሎችም ክለቦች ስለሚፈልጉት ከዚህ በፊት ከቸልሲም ጋር ስሙ ተያይዞ ነበረ። ለኒውካስል ምናልባት ቀላል ላይሆን ይችላል። እስቲ እንግዲህ መጨረሻውን አብረን እናየዋለን። ሌላው ደግሞ አርሰናል የራያን የውሰት ኮንትራት ወደ ቋሚነት ለመቀየር ተዘጋጅቷል። ከዚህ በፊት ከፋይናንስ ጋር በተያያዘ ከብሬንትፎርድ ጋር በመስማማት እስካሁን ዴቪድ ራያ በውሰት ነበር የነበረው። በዚህ ክረምት ግን በ27 ሚሊዮን ፓውንድ ዴቪድ ራያ የመድፈኞቹ ቋሚ ተሰላፊ፣ ቋሚ ፈራሚ ሆኖ መድፈኞቹን ይቀላቀላል። ዴቪድ ራያም ሰሞኑን በሰጠው አስተያየት እኔ በአርሰናል ደስተኛ ነኝ፣ የሚሆነውን ነገር በዚህ ክረምት አብረን እንከታተላለን፣ እኔ መቆየት እፈልጋለሁ የሚልን መግለጫ ሰጥቷል። መድፈኞቹ በዚህ የውድድር ዓመት በሻምፒየንስ ሊጉ ብዙ ገንዘብ ቢያገኙም ከዚህ በኋላ ግን ብዙ ተጫዋቾች ክለቡንም ይለቃሉ ተብሎም ይጠበቃል። ምክንያቱም አዲስ ተጫዋቾችን ስታመጡ ቦታ ደግሞ ለሚመጡ ተጫዋች መልቀቅ አለ። እንዲሁም ደግሞ financial fair play ን ለማስተካከል የሚለቁ ተጫዋቾች ይኖራሉ። ከነዚህ መካከል እነ ኤዲ ንኪቲያ፣ እነ ኤሚል ስሚዝ ሮው እና ሬስ ኔልሰን ሁሉም በእርግጠኝነት አርሰናል ውስጥ የሚቀጥለው ዓመት ይቆያሉ ብሎ መናገር ይከብዳል። እነ አልበርት ሳምቢ ሎኮንጋ፣ እነ ቴረኒ፣ እነ ኑኖ ታቫሬስ ይህን ዘመን በውሰት ስላሳለፉ በሚቀጥለው ዓመት ቦታቸውን ያስከብራሉ ተብሎ መጠበቅ ስህተት ይመስለኛል። እነዚህ ተጫዋቾች በእርግጠኝነት በሚቀጥለው ዓመት ይለቃሉ ብሎ መናገር ይቻላል። ሌላው ደግሞ የቶማስ ፓርቴ ጉዳይ ነው። ቶማስ ፓርቴ እንደምናውቀው ጤነኛ በሚሆንበት ሰዓት አርሰናልን እንደሚጠቅም ምንም ጥርጥር የለም። ይቅርታ አድማጮቻችን። ቶማስ ፓርቴ ግን ብዙውን ጊዜ በጉዳት የሚያሳልፍና አሁን በተለይ እድሜውም እየገፋ ስለሆነ አርሰናልን ከሚጠቅምበት የማይጠቅምበት ጊዜ እየበረከተ በመምጣቱ እና እንዲሁም ጆርጂኒዮ ኮንትራቱን በተጨማሪ አንድ ዓመት በማራዘሙ ምናልባት አርሰናል ቶማስ ፓርቴን ወደ ሳውዲ ሊያሻግረው ይችላል የሚል ዘገባ እየወጣ ነው። ይሄ እንግዲህ ይመጣሉ ለሚባሉት midfielder ኦች ወይም የመሀል አማካይ ተጫዋቾች ቦታን ይለቃል ማለት ነው። አድማጮቻችን፣ ይህ ሮድ ስፖርት ነው። ለትኩስ ዜና እና ማንኛውም ስፖርትን የተመለከተ ዘገባ ይህንን channel like፣ subscribe እንዲሁም share አድርጉን። ስላዳመጣችሁን እናመሰግናለን። መልካም ጊዜ።